በኢትዮጵያ መሰረታዊ አገልግሎቶችን በፍትሐዊነት ለማድረስ የዜጎች ተሳትፎ መጎልበት እንዳለበት የዓለም ባንክ ጠቆመ። የገንዘብና ኢኮኖሚ ትብብር ሚኒስቴር ከልማት አጋር ድርጅቶች ጋር በኢትዮጵያ መሰረታዊ አገልግሎት ተደራሽነት ዙሪያ ከትናንት ጀምሮ ምክክር እያካሄደ ነው። መሰረታዊ አገልግሎትን በክልሎች ለማዳረስ የዓለም ባንክን ጨምሮ ሌሎች የልማት ድርጅቶች የአጭርና ረጅም ጊዜ መርሃ ግብሮችን ቀርጸው እየተንቀሳቀሱ ይገኛሉ። ከእነዚህም መካከል በአፍሪካ ልማት ባንክ የተያዘው የ428 ሚሊዮን ዶላር መሰረታዊ አገልግሎቶችን ማሻሻያ መርሃ ግብርና በእንግሊዝ መንግስት የሚካሄዱት የ486 ሚሊዮን ዶላር ስራዎች ተጠቃሽ ናቸው። የአውሮፓ ህብረትም በ118 ሚሊዮን ዩሮ በጤና ዘርፍ ያሉትን መሰረታዊ አገልግሎቶች ለማስፋት፣ የዓለም ባንክ ደግሞ በ600 ሚሊዮን ዶላር ተመሳሳይ ዓላማዎችን ለማስፈጸም በሌሎች ዘርፎች ላይ እየተንቀሳቀሰ ይገኛል። የጣሊያንና የኦስትሪያ መንግስታት የመሰረታዊ አገልግሎት ተደራሽነትን ለማስፋት ከመንግስት ጋር የሚያደርጉት ውይይትም ወደ ስራ ያስገባቸዋል ተብሎ ይጠበቃል። የዓለም ባንክ የኢትዮጵያ ዳይሬክተር ካሮላይን ቱርክ እንደሚሉት መንግስትና አጋር ድርጅቶች በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች መሰረታዊ አገልግሎቶች ተደራሽነትን ለማስፋት ጥሩ አፈጻጸም አሳይተዋል። መንግስት በዘርፉ ጠንካራ የመረጃ ልውውጥ ስርዓት መዘርጋቱ እንዲሁም በምክረ ሀሳብ ላይ የተመሰረተ የተደራሽነትና የጥራት እርምት እርምጃዎችን መውሰዱ ለተገኘው ውጤት ሌላኛው ምክንያት ነው ብለዋል። ለዚህም ህብረተሰቡ ክፍተቶችን በመጠቆም አስተዋጽኦ አድርጓል ያሉት ዳይሬክተሯ ውጤቶቹን ለማስቀጠል የዜጎች ተሳትፎ ሊጠናከር እንደሚገባም ገልጸዋል። ይህም በፋይናንስ ስርዓቱ ግልጸኝነትና ተጠያቂነት እንዲሁም የማህበራዊ ተጠያቂነት እንዲኖር ከማስቻሉም በላይ የቅሬታ አፈታት ስርዓት ለመዘርጋት ሚና እንዳለውም ጠቁመዋል። የመልካም አስተዳደር ችግርን ለማሻሻል አሁን የሚደረገው የህዝብ ውይይትና ምክክር መድረኮች በእጥፍ ማደግ እንዳለባቸውና የጋራ ውሳኔ አሰጣጥ ስርዓት መጠናከር እንዳለበትም ጠቁመዋል። ይህም አገሪቱ መሰረታዊ የአገልግሎት ተደራሽነትን ከማስፋት አንጻር በምዕተ ዓመቱ ግቦች ያገኘችውን ስኬት በድጋሚ በዘላቂ የልማት ግቦች ለመድገም ያስችላታል በማለት እምነታቸውን ዳይሬክተሯ ገልጸዋል። የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አህመድ ሺዴ እንዳሉት ደግሞ መሰረታዊ አገልግሎቶችን ለማዳረስ የህብረተሰቡ ተሳትፎ ወሳኝ መሳሪያ ነው። በዘርፉ ያሉትን የመልካም አስተዳደር ችግሮች ለመፍታት የህብረተሰቡ ተሳትፎ እንደ ዋነኛ አጀንዳ ተይዞ መሰራቱ ለውጤቱ አስተዋጽኦ ማድረጉን ገልጸዋል። በቀጣይ ህብረተሰቡን በማሳተፍ በተለይም የፋይናንስ ተጠያቂነትን በማስፈን በመሰረታዊ አገልግሎት ተደራሽነትና ጥራት ውጤት ለማስመዝገብ ትኩረት እንደሚሰጥ አቶ አህመድ ተናግረዋል። የጥራትና የተደራሽነት ችግሮችን ለመፍታት አጋር የልማት ድርጅቶች ለአቅም ግንባታ ስራዎች የሚያደርጉት ድጋፍ ወሳኝ መሆኑን ሚኒስትር ዴኤታው አመልክተዋል። የምክክር መድረኩ እስከ ነገ ረቡዕ ድረስ ይቀጥላል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።